ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 9 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በየሳምንቱ እሁድ በሚቀርበው የሳምንቱን ዜና የምንተነትንበት የፍካሬ ዜና ዝግጅታችን ይሆናል። ከዚያ በማስከተልም ሀሁ ፖለቲካ ትላንትን ረስቶ ነገን ፍለጋ በሚል ርዕስ በሐማቱማ የቀረበውን ጽሑፍ አሰምተን የዛሬ የመጀመሪያ ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። አድማጮቻችን፣ የፍካሬ ዜና ዝግጅታችንን ርዕሶቹን በማስቀደም እንጀምራለን።
የትህዴን ትዕይንቶች።
ሜቴክ ለትግራይ ብቻ ዝረፍ ኢትዮጵያን።
የአፍሪካ ቀንድ ችግር በተናጠል አይታይ ተባለ።
የአውሮፓ ማህበር ኢሳይያስን ሊደልል ተነስቷል።
የወያኔ ፖሊሶች ንጹህ ዜጎችን መግደል አላቆሙም።
መፈናቀል ጸረ ሕዝብ ወንጀል ነው። ወያኔ ለምን አይከሰስም?
በሰሞኑ የሁሉም ቀልብ ስቦ ለወያኔም ጉራና ቅጥፈት አዲስ ዕድል የሰጠው የትህዴን መሪ ጦሬ የሚለውን ይዞ ወደ ሱዳን ኮብልሎ ኢትዮጵያ መግባቱ ነው። የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን መሪ የነበረው ሞላ አስገዶም የተወሰኑ ታጣቂዎችን ይዞ ለወያኔ እጁን መስጠቱ ጮቤ ሊያስረግጥ አይገባውም። በተጠናቀቀው ሳምንት መግቢያ ላይ በቅርቡ ከግንቦት ሰባት ጋር አገር አድን ንቅናቄ እንደፈጠረ የተነገረለት ትህዴን የንቅናቄው መመስረት በተነገረ በአራተኛው ቀን የትህዴን መሪና የንቅናቄው ምክትል የሆነው ሞላ አስገዶም መክዳቱ ንቅናቄው የተመሰረተበት መሰረት ቀድሞውንም አለት ላይ ሳይሆን አሸዋ መሆኑን ያሳያል የሚሉ የፖለቲካ ተንታኞች አሉ። ሞላ ይህን ክደት ለመፈጸም ከአንድ ዓመት በላይ በምስጢር ከወያኔ ጋር ይገናኝ እንደነበር የገለጸ ሲሆን ለጉዳዩ ቅርብ የሆኑ ወገኖች እንደሚያስረዱት ሞላ ከመጀመሪያውኑ ሆን ተብሎ በወያኔ የተላከ መሆኑን ነው። እንዲያውም በ2000 ዓመተ ምህረት በብዙዎቹ ዘንድ በሻዕቢያ መገደላቸው የሚነገረው የድርጅቱ መሪ የነበሩት የአቶ ፍስሐ ኃይለማርያም ተድላ ተተኪ በመሆን እጁን እስከሰጠበት ጊዜ ድረስ የድርጅቱ መሪነት ጨብጦ ቆይቷል። የአቶ ፍስሐ ገዳይ ሻዕቢያ ነው ቢባልም ሌሎች ደግሞ ወያኔ እንደሆነም የሚናገሩ ወገኖች ራሱ ሞላ በዚሁ ግድያ እጁ ሳይኖርበት እንደማይቀር የጠነከረ ጥርጣሬያቸውን ይሰነዝራሉ።
የሞላ አስገዶም ክህደት ከዓመት በፊት በእኛ ደህንነት መስሪያ ቤት ጋር በሚስጥር መስራት በመጀመሩ የተነሳ ነው ብሎ ወያኔ ሊኩራራና በጭፍሮቹም ሊደነቅ እየሞከረ ነው። ክስተቱ ሲመጣ ግን ያሳየው መደናበር ይህን አያመለክትም ይላሉ ታዛቢዎች። የወያኔ የውስጥ አርበኛ ከነበረስ ለምን በዚያው አይቀጥልም ነበር የሚልንም ጥያቄ ያነሳሉ። ከመጀመሪያው ጀምሮ የወያኔ ሰላይ ነበር የሚሉትም ይህ ሐቅ ሆኖ ከተገኘ በአሁኑ ወሳኝ ጊዜ ጉዳት ከውስጥ ሆኖ ሊያደርስ ሲችል ለምንስ ኮበለለ ይባላል ብለው ጥርጣሬ የሚያነሱም ጥቂት አይደሉም።
ሞላ አስገዶም ተመሰረተ የተባለውን ጥምረት መሪ መሆን ሲገባው ምክትል መሆኑ አናደደው የሚለውም ይህ የመኮብለል ጉዳይ ቀደም ብሎ ካላሰበበት ከመቅጽበት 680 በላይ ተከታዮች አሳምኖ ለመኮብለል ይችል ነበር ማለት አያስደፍርምም ተብሏል። በሌላ በኩል ሞላ ወደ ኦምሃጀር የያዛቸውን ታጣቂዎች ይዞ ሲያቀና በሻዕቢያ ጦር መንገድ ቢዘጋበትም የሞላ ጦር ተዋግቶ በሻዕቢያ ላይ መክፈቱንና ጉዳት ማድረሱን ቢገልጽም በአካባቢው ደርሶ የሻዕቢያን ኃይል የወጋው በቀድሞዋ የሳሞራ ዩኑስ ባለቤት በሞንጆሪና የሚመራው ጦር እንደሆነ ከመከላከያ ምንጮች ለመረዳት ተችሏል። ለማንኛውም ዋናው ሞላ አስገዶም ሻዕቢያን ትቶ ወደ ወያኔ መደባለቁ ሲሆን ይህ ለምን ሆነ፣ አንደምታውስ ምንድነው የሚለው ዜጎች ሁሉ የሚያጠኑት መሆኑ አያጠራጥርም ተብሏል።
የወያኔው የፌዴራል ፖሊስ አባላት የንጹሃንን ሕይወት እያጠፉ ነው። ከአሁን ቀደም በተለያዩ የአገሪቱ አካባቢዎች የፌዴራል ፖሊስ አባላት በክላሽንኮቭ የንጹሃንን ሕይወት ሲያጠፉ የነበሩ በወያኔ በኩል ላደረሱት በደል ተመጣጣኝ የሆነ ፍርድ ስላልተሰጣቸው ንጹሃን ዜጎችን በጦር መሳሪያ መግደሉን እንደ ዕቃቃ ጨዋታ ተያይዘውታል። ሰኞ ጳጉሜ 3 ቀን 2007 ዓ.ም ምሽት ላይ በአዲስ አበባ ለኩ በሚባል አካባቢ በአንድ ሬስቶራንት የመጸዳጃ ክፍል ውስጥ ሰሎሜ ጎዱላት የተባለችን ወጣት አንድ የፌዴራል ፖሊስ ተኩሶ እንደገደላትና ራሱን ለማጥፋት በራሱ ላይ መተኮሱ ታውቋል። ገዳዩ የወያኔ ፖሊስ ቆስሎ በሕክምና ላይ ይገኛል። ወያኔ ከላይ እስከታች ድረስ በስነ ምግባር ብልሹነት የተበከለ ለመሆኑ እንዲህ ያሉ ዘግናኝ ግድያዎች ማስረጃዎች ናቸው የሚሉ ብዙዎች ናቸው። ፍትህና ወያኔ ለየቅል ናቸው።
ስሙን ሜቴክ ይሉታል። ሚሊተሪ ኢንጂነሪንግ ኩባንያ ይባላል። ብረታ ብረትን ኢንጂነሪንግም ተብሎ ይጠራል። ከ5 ዓመት በፊት መለስ ዜናዊ በ10 ቢሊዮን ብር በጀት የመሰረተው ነው። የወያኔ መኮንኖች በኢንዱስትሪው መስክ እንዲሰማሩ በኃላፊነት የሙስናውን ብርጋዴር ጀነራል ክንፈ ዳኘውን ሾሙት ነበር። ወያኔ ነው። ሰሞኑን ረዳቱ ሻለቃ በሪሁን መባረሩ የሜቴክን ጉዳይ ወደ መድረክ አውጥቶታል። በጀቱ 10 ቢሊዮን ይባል እንጂ ከዚያ በላይ ነው የሚሉ ብዙዎች ናቸው። ሜቴክን ልዩ የሚያደርገው ይህ 12,000 ሰራተኞችን የቀጠረ ኩባንያ 98% መሪዎቹና ኃላፊዎቹ የወያኔ ሓርነት ትግራይ አባላት ወይም የትግራይ ተወላጅ መሆናቸውን ሲሉ ውስጥ አዋቂዎች ይተቻሉ። ክንፈ ራሱ፣ ረዳቶቹና በሪሁን ሻምበል ፍጹም፣ የቢሾፍቱ አውቶ ኢንዱስትሪ ኃላፊ ሌፍተናንት ኮሎኔል ገብረ መድህን፣ ኮሎኔል ሀድጉ፣ ኮሎኔል ጸጋዬ፣ ሻምበል ተሰማ ግደይ ወዘተ የሚጠቀሱ ናቸው። በዋና መስሪያ ቤቱ ከሁለት አማሮችና ከአንድ ኦሮሞ ጸሐፊ በስተቀር ሁሉም የትግራይ ተወላጆች ናቸው። መለስ መኮንኖቹን መደለያና መጥቀሚያ በሚል ሜቴክን መሰረተ ሲሉ ውስጥ አዋቂዎች ይዘግባሉ። ኩባንያው ተጠሪነቱ ለጠቅላይ ሚኒስትሩ ነው ቢባልም ከመለስ ሞት በኋላ ጀነራል ክንፈ ለኃይለማርያም ሆነ መከላከያ ሚኒስትር ለተባለው ፋይዳ ቢስ ግለሰብ አንድም ዘገባ አቅርቦን አያውቅም በሚል ተጋልጧል።
የወያኔ የራሱ ኦዲተር አንዴ ባቀረበው ዘገባ 3.5 ቢሊዮን ብር በመከላከያ ሚኒስቴር መጥፋቱን የገለጸ ሲሆን ከዚህ ውስጥ ብዙውን ድርሻ ከሜቴክ መሆኑም ግልጽ አድርጓል። የደህንነቱ ተቋም 3.1 ቢሊዮን ማውደሙም በዚሁ ጊዜ መዘገቡ የሚታወስ ነው። ሜቴክ ሰራሁ የሚለው ትራክተር እስካሁን ገዢ አላገኘም። የጋፋት የመሳሪያን ጥይት ፋብሪካ ያንቀሳቅሳል ሲባል የነበረ ሲሆን በኦሞ የሞከራቸው አራት የስኳር ፋብሪካዎችም ከስረዋል። በኮሎኔል ጸጋዬ የሚመራው ሃይቴክ ኢንዱስትሪ የተባለው ችሎታ በሌላቸው ወያኔዎች ከመሞላቱ ባሻገር አመረትኩ የሚላቸው የእጅ ስልኮች፣ ቴሌቪዥኖች ወዘተ ገዢ ያጡ ኮሾ ምርቶች ናቸውም ተብለዋል። አሉኝ የሚላቸው 1000 ኢንጂነሮች ችሎታ ቢሶች ሲሆኑ ምርት የሚባለው የሚመካው በቻይና ፖሊግሩፕ ኮርፖሬሽን ላይ መሆኑም ሊደበቅ አልቻለም። ሜቴክ የሚንቀሳቀሰው በጉቦ በመሆኑ ጣሊያኖች ለሚሰሩት የአባይ ግድብ 8 ተርባይን ማቅረቡን በ335 ሚሊዮን ዶላር ለፈረንሳዩ አልስቶም አስረክቧል። አልስቶም በጉቦ የተወሰነ ሚሊዮን መስጠቱን ደግሞ ውስጥ አዋቂዎች አጋልጠዋል። ሜቴክ ከአሜሪካው ስፓየር ኮርፖሬሽን ጋርም ይሰራል ተብሏል።
በሙስና የተዋጠው ሜቴክ የተፈራረመውን ኮንትራት በዘፈቀደ እያፈረሰ ይበልጥ ለከፈለም ይሰጣል የሚል ክስ አለ።
ሜቴክ ብዙ መቶ ሚሊዮን ብር እያወጣ ከሰርኩ ማለቱ ልማዱ ሆኗል ያሉ ክፍሎች አብዮትና አባይ በሚል የገዛቸው መርከቦች አለምንም ስራ በጅቡቲ ወደብ ቆመው ብዙ ሚሊዮን ዶላር ለጅቡቲ ተከፍሏል ብለዋል። በኢሉባቡርም በ50 ሚሊዮን ብር ወጪ ይቋቋማል የተባለው የማዳበሪያ ፋብሪካም የኪሳራ እጩ ነው ተብሏል። ሻለቃ በሪሁን ለጄኔራል ክንፈ ስህተት ተጠያቂ ተደርጎ ቢባረርም መላ ሜቴክ መፍረስ ያለበት ተቋም ነው የሚሉ ብዙዎች ናቸው። የሜቴክ ዋና መስሪያ ቤት ሰራተኞች ጠዋት ሲገቡ በ3 ሰዓት ላይ በመስሪያ ቤቱ ካፍቴሪያ ሱዳን ፈርቱ የሚባለውን በሚያስንቅ ዶሮ ወጥን ጨምሮ ከባድ ቁርስ ይበላሉ። በ5 ሰዓት ላይ ደግሞ የቡና እረፍት አላቸው። ስራ የሚሰራ ሰራተኛ ብዙም አይደለም። የወያኔ ዘረኛ ፖሊሲ መታያ ነው። የትግሬ ተወላጆችና ወያኔዎችን መጥቀም፣ በሀገር ገንዘብ መጫወት።
በስደተኞች ተጥለቀለኩ ባይዋ አውሮፓ በህብረቱ በኩል 200 ሚሊዮን ፓውንድ የገንዘብ እርዳታ ለሻዕቢያ ሊሰጥ ወስኗል ተባለ። የሶሪያ ስደተኞችም ባሉበት ብንረዳ ወደ አውሮፓ አይመጡም ብለው የገመቱት የአውሮፓ ህብረት ባለስልጣኖች ለሻዕቢያም ገንዘብ ብትሰጠውና በዚያው የኢኮኖሚ እድገት ቢያሳይ ወጣት ኤርትራውያን ወደ አውሮፓ አይመጡም፣ አይሞቱም፣ አያስቸግሩም የሚል የተሳሳተ ድምዳሜ ላይ ደረሱ ይመስላል። ኤርትራውያን ስደት በቀጥታም ካለው የኢኮኖሚ ሁኔታ ጋር የተያያዘ ሳይሆን ካለው የፖለቲካ ይዘት ጋር የተቆራኘ መሆኑን መረዳት የተሳነው የአውሮፓ ማህበር አቋም በጣም የተሳሳተና ለአምባገነኑን የሚጠቅም ብቻ ነው ሲሉ ታዛቢዎች ይተቻሉ።
ባለፈው አርብ መስከረም 7 ቀን 2008 ዓ.ም ከሰዓት በኋላ በተለምዶ ቦሌ ሚካኤል ተብሎ በሚጠራው ሰፈር አቅራቢያ ፈንጅ ተገኝቷል በሚል ምክንያት ሲቪል የለበሱ የወያኔ የደህንነት ሰራተኞች በአካባቢው ላይ በመሰማራት ነዋሪውን አጨናንቀውት እንደነበር ታውቋል። በአባይ ባንክ አጠገብ ወድቆ በጥቆማ ተገኘ የተባለው ፈንጂ አይነቱም ሆነ ብዛቱ ምን እንደሆነ በፖሊሶች ያልተገለጸ ሲሆን ነዋሪዎችና መንገደኞችን እስከ ምሽቱ 12 ሰዓት ድረስ የጸጥታ ኃይሎች ሲያንገላቷቸውና ሲያስጨንቋቸው እንደነበር ተገልጿል። ፈንጂው ባንኩን ለማጥቃት ታቅዶ የነበረ ሳይሆን አይቀርም የሚል ግምት የተሰጠ ሲሆን እስካሁን ድረስ ፈንጂውን ማን እንዳጠመደው አልታወቀም። በአካባቢው የሚገኙ የሶማሌ ተወላጆች እየተመረመሩና በአይነ ቁራኛ እየተጠበቁ መሆናቸውን ከጸጥታ አካባቢ ከተገኘ ዜና ለማወቅ ተችሏል።
አዳይቱ በረሃ እንዲቀመጡ የተደረጉ የጎዳና ተዳዳሪ ወጣቶች ለስለላ ስራ እየተመለመሉና ስልጠና እየተሰጣቸው መሆኑን በዚህ ሳምንት ከተገኙት ዜናዎች አንዱ ነው። በአፋር ገዋኔን አልፎ አዳይቱ ከተባለው በረሃ 65 ኪሎ ሜትር ወደ ውስጥ ገብቶ የሚገኘው የወያኔ ምስጢራዊ ካምፕ ውስጥ ይኖሩ ከነበሩ ወጣቶች መካከል በርካታዎቹ ለስለላ ስራ መመልመላቸውና ለዚሁ ልዩ ስልጠና ይሰጣቸው መሆኑን ከውስጥ አዋቂ ምንጮች ለማወቅ ተችሏል። ከአዲስ አበባና ከተለያዩ ክፍለ ሀገራት ተለቅመው የተወሰዱ የጎዳና ተዳዳሪ ወጣቶች አዳይቱ በረሃ እንዲቀመጡ የተደረጉት በተለያዩ ዘርፎች ሙያ እንዲቀስሙና የቀሰሙትን ሙያ ለወያኔው የመከላከያ ንግድ ተቋም እንዲያበረክቱ ታቅዶ የተደረገ ነበር። ይሁን እንጂ በስለላው ስራ ቢሰለጥኑ ይበልጥ ይጠቅማሉ ከሚል ግምት በስለላ ሙያ እንዲሰለጥኑ እየተደረገ መሆኑ ታውቋል።
በአዲስ አበባ ያለው የመብራት ችግር ከጊዜ ወደ ጊዜ እየተባባሰ ነው። አንድ ቀን ወይም ሁለት ቀን ዘግይቶ የሚመጣበት ሁኔታ የተለመደ ቢሆንም ለበርካታ ቀናት በሰፊ አካባቢዎች የመብራት አገልግሎት መቋረጡ ነዋሪዎችን እያስመረረ ነው። ለምሳሌ በአራዳ ክፍለ ከተማ ከነሐሴ ወር ማብቂያ አንስቶ የዘገባ እስከተጠናቀረበት እስከ ዛሬ መስከረም 9 ቀን ድረስ መብራት ያላገኙ ዜጎች መኖራቸው ታውቋል። በተለምዶ ጥይት ቤት በሚባለውና ጭንጫ በሚባለው ሰፈር የመብራት አገልግሎት ካቆመ ሳምንታት ያለፉ በመሆናቸው ሰው አሁንም አዲሱን ዓመት አልቀየርንም እያለ ነው። ለመብራት አገልግሎት መቋረጥ እንደ ችግር የሚገለጸው ብቃታቸው አነስተኛ የሆኑ የማይረቡ ትራንስፎርመሮች ሲገጠሙ ወዲያውኑ እየፈነዱ በማስቸገራቸው ነው የሚል ምክንያት ተሰጥቷል። ወያኔ በስልጣን እስካለ ድረስ ችግሩ የሚቀጥል መሆኑ ግልጽ ነው።
በአፍሪካ ቀንድ ያሉት ውስብስብ ችግሮችና ጦርነቶችን ለማስወገድ እስከ ዛሬ ሲወሰድ የቆየው የተናጠል መፍትሄ ፍለጋ እርምጃ የተሳሳተ ነው ሲሉ የፖለቲካ ታዛቢዎች አሳስበዋል። የሶማሊያም ሆነ የደቡብ ሱዳን ችግሮች በራሳቸው ብቻ በተናጠል የሚፈቱ ሳይሆኑ እስካሁንም ሊፈቱ አለመቻላቸው ለዚሁ ምስክር ነው። ከአካባቢው ሁኔታ ጋር አዛምዶ መያዝ አለባቸው የሚል ጠንካራ አቋም መንጸባረቅም ጀምሯል። የደቡብ ሱዳንን ችግር አባባሾች ኡጋንዳና ኬንያ፣ ወያኔና ሻዕቢያ፣ ምዕራባውያንም መሆናቸውን ጫና የሰጠው ይህ ትንተና ሶማሊያም ብትሆን የውጭ እጅ እያመሳት ነው ይላል። በሱዳን፣ በኤርትራ፣ በኢትዮጵያ ወዘተ ዴሞክራሲያዊ ስርዓቶችን መመስረት መቻል ለችግሮቹ መፍትሄ ድልዳል ይሆናል ያሉት ክፍሎች የግብጽ፣ የእስራኤልና የአሜሪካ ሚና አንስተው በተለይም በኢትዮጵያ ዴሞክራሲ መስፈን አለመቻሉ ለአካባቢው ችግሮችና ጦርነቶች ከፍተኛ አስተዋጽኦ እያደረገ ነው ሲሉ ጠቁመዋል።
በዚህ ሳምንት በቡርኪና ፋሶ መፈንቅለ መንግስት ተካሂዶ ነበር። የሽግግር መንግስቱን በማፍረስና ጊዜያዊ ፕሬዝዳንቱንና ጊዜያዊ ጠቅላይ ሚኒስትሩን በማገት መፈንቅለ መንግስቱን ያካሄዱት የፕሬዝዳንቱ ጠባቂ የሆነው ወታደራዊ ተቋም መሪዎች ሲሆኑ ምክንያታቸው የቀድሞ ፕሬዝዳንት የቅርብ ሰዎች በታቀደው ምርጫ እንዳይሳተፉ በመከልከላቸውና የፕሬዝዳንቱ ጠባቂ የሆነው ወታደራዊ ተቋም እንዲፈርስ ሐሳብ በመቅረቡ ነው ተብሏል። የወታደሮቹ እርምጃ በርካታ ተቃውሞ አስነስቶ ቢያንስ የ10 ሰዎች ሕይወት እንዲጠፋ ምክንያት ሆኗል። ድርጊቱን ፈረንሳይ፣ አሜሪካና የአውሮፓ ሀገሮች ያወገዙት ሲሆን የአፍሪካ ህብረትም ቡርኪና ፋሶን ከአባልነት እስከ ማገድ ደርሷል። የሴኔጋልና የቤኒን ፕሬዝዳንቶች በመፈንቅለ መንግስት አድራጊዎችና በጊዜያዊ መንግስት ባለስልጣኖች መካከል እርቅ ለመፍጠር ወደ ቡርኪና ፋሶ መጓዛቸው ተገልጿል። ምን ላይ እንደተስማሙ የተገለጸ ባይኖርም በዛሬው ቀን ተልዕኳቸው ተሳክቶላቸዋል ተብሏል።
ጆርናል ኔቸር በተባለ መጽሔት ላይ በወጣው ጥናታዊ ዘገባ መሰረት ባለፉት 15 ዓመታት በአፍሪካ ውስጥ በህዝብ ሕይወትና ኑሮ ላይ ከፍተኛ ጉዳት እያስከተለ የሚገኘው የወባ በሽታ 50% ያህል የቀነሰ መሆኑን አስፍሮ በዚህም በበሽታው ሊጠቁ የሚችሉ 700 ሚሊዮን ሰዎች መከላከያ ያገኙ መሆናቸውን ገልጿል። በሽታው በአብዛኛው ሊቀንስ የቻለው አልጋ ላይ የሚዘረጋው መረብ በሰፊው በጥቅም ላይ ሊውል በመቻሉ ሲሆን አርተሚዝኒን የተባለው መድኃኒት በስፋት በመሰጠቱና አካባቢዎች በጸረ ተባይ መድኃኒቶች በመረጨታቸው መሆኑን ዘገባው አስፍሯል። የኦክስፎርድ ዩኒቨርሲቲ አጥኚዎች የትልቅ እርምጃ መሆኑን ገልጸው አሁንም ቢሆን በአፍሪካ ውስጥ በእያንዳንዷ ደቂቃ አንድ ሕፃን በወባ በሽታ የሚሞት በመሆኑ በዚህ በኩል ብዙ ስራ ሊሰራ ይገባል ብለዋል። በሽታውን ለመከላከል እርዳታ የሚሰጡ ሀገሮችም እርዳታቸውን አጠናክረው እንዲቀጥሉ ጥሪ አድርገዋል። በሌላ በኩል ደግሞ የተባበሩት መንግስታት ድርጅት አካል የሆነው የዓለም ጤና ድርጅት ሰሞኑን ባወጣው ዘገባ ባለፉት 15 ዓመታት በዓለም ላይ በወባ በሽታ የሚሞቱ ሰዎች ቁጥር በ60% የቀነሰ መሆኑን ገልጾ 6 ሚሊዮን የሚሆኑ ሰዎች ከመሞት ድነዋል ብሏል። በ1992 ዓመተ ምህረት በወባ በሽታ ሲሰቃዩ የነበሩ ሀገሮች በ2006 ዓመተ ምህረት ከወባ በሽታ ሙሉ በሙሉ ነፃ የሆኑ መሆናቸውን የድርጅቱ ዘገባ ገልጿል። ይሁን እንጂ አሁንም ቢሆን በዓለም የወባ በሽታ ከተያዙት መካከል 80% የሚሆኑት በአፍሪካ ሲሆኑ ከሚሞቱት መካከል ደግሞ 78% የሚሆኑት በዚሁ አህጉር መሆናቸውን ዘገባው ገልጿል።
የፍካሬ ዜና ዝግጅታችን በዚሁ ይጠናቀቃል። ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለ October 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
እንዲያው በተለምዶ ቢመሽም ቢነጋ አንተ የኔ መውደድ አንተ የኔ ጸጋ ዘበት እንኳን ቢሆን መገናኘታችን ያሳየኝ ብርታት ለቃል ኪዳናችን ተዘግቶ ይቀመጥ አይውጣ ካንጀቴ እስከምሄድ ድረስ ዘላለም ቤቴ መች እንደ ዘመኑ እንደ ጊዜው ፍቅር የኔና ያንተ ጽኑ ቋሚ ነበር። ከጤፍ በላይ ተባብለህ የጠየቀኝ ካንተ ከተለየሁ ውላለኝ ትዝ አለኝ። ከልቤ ውስጥ ያለው ፍቅርህ የፈጀ እንግዲህ ምንድነው ለእኔ የሚበጀ? በእኔ ስፍራ ሆነህ ብታሰላስለው መለየት የሚሉት ለካስ የሞት ሞት ነው። ፍቅርን ሳልገልጸው በልቤ ሰውሬ አንገት ደፍቼ ዘወትር አቀርቅሬ እንገናኛለን ብዬ ጓጓሁ። ለካ ዘበት ኖሯል ፍቅርህ አወቆ አልረሳህም ካለው በሞት ብትቀር ተቀመጥ ከልቤ ካንጀት ተጓዛ።
ሀሁ ፖለቲካ ትላንትን ረስቶ ነገን ፍለጋ በሃማ ቱማ። አድማጮቻችን፣ ይህ ጽሑፍ ለመጀመሪያ ጊዜ በፍኖተ ዴሞክራሲ የተላለፈው ከ4 ዓመታት በፊት በመሆኑ አድማጮች ከወዲሁ ይህንን በግንዛቤ እንዲያስገቡ እናሳስባለን። አለመታደል ሆነና ሐቅ ያንቅነውና ነጋ ጠባ ሐቁ ሲነገር የሚያማቸውና አልፎም አንቆ የሚያስጓራቸው ጥቂቶች አይደሉም። ሂስና ወቀሳ ስድብ እየመሰላቸው ለምን ተደፈርን፣ ክቡራን የፖለቲካ ጣዖቶችን እንዴት ደፍራችሁ ተቻችሁ በሚል የሚያወግዙን፣ የተተቹት በጠላትነት የታዩ መስሏቸው ኡኡ የሚሉ ግን ሐቁ ሲመረመር ደግሞ የፖለቲካ አልፋና ኦሜጋን አጣጥመናል ቢሉም ገና የፖለቲካ ሀሁን ያልቆጠሩ መሆናቸውን ተወደደም ተጠላም መናገሩና መጻፉ የሚታለፍ አልሆነም። በበኩላችን ትግል ብለን ስንጀምር ጣዖትን ማንኮታኮቱ ግዳጅ ነው ብለን የተነሳን በመሆናችን ጫጫታው እምብዛም አላወከንም። ብሬኑ ቢንጫጫ መድፋቸው ቢያጓራ ለምን ይደክማሉ እኔ እንደው አልፈራ ያለውን አርበኛ እናስታውሳለን። እንዲያውም ወያኔ ከተቃዋሚው የበላይ መስሎ ለመታየትና በስልጣንም ለመቀጠል የቻለው ከሞላ ጎደል የፖለቲካውን መድረክ በቁጥጥር ለማስገባት በመቻሉና የፖለቲካውን ትኩረትን በተመለከተም ቃኝ እኔ ነኝ ብሎ መሰየም በመቻሉ ነው። ወያኔ ይህን ለማድረግ በቅድሚያ የራሱን ግብ ጠንቅቆ ከማወቁ ሌላ ጠላት ያለውን ሕዝብና ድርጅቶችንም በተመለከተ ምን ማድረግ እንዳለበት በመረዳቱ ነው። የኢትዮጵያን ሕዝብ በአብዛኛው ጠላት ብሎ በመፈረጁ ገና ከደደቢት ጀምሮ የጠነሰሰው ፖለቲካ ከፋፍለህ አዳክም ግዛ ነውና ለስልጣን ሲበቃ የክልልና የአንቀጽ 39 ፖለቲካን አሰፈነ። ለሆዳቸው እና ለስልጣን ፍርፋሪ የሚያድሩትንም አውቆ በዚሁ መልክ ገዛቸው። አንድ አዛውንት ፕሮፌሰር እነመለስን ልጆቼ ብለው በሎንዶን ስብሰባ ድጋፍ መስጠታቸውንም የምንረሳው አይደለም። በሰኔው 83 ጉባኤም በፈረደበት አማራ ላይ ሲደነፋ ከፕሮፌሰር አስራት በስተቀር የተሰበሰቡት ሁሉ አብረውት አጓሩ። የሚሾሙት ተሾሙ፣ ወንበር ቢጤም ተሰጣቸው። ወያኔ ማራቅ ያለበትንም ያውቅ ነበርና አይገዙልኝም ያላቸውን ደግሞ አሳደደ፣ ገደለ፣ ደብዛ ጠፋ፣ ሕገወጥ ብሎ አገደ። በጫት ቃሚነት ቢታማም መለስ ዜናዊ ሕዝብ ይወደኛል በሚል አጉል ቅዠት ለደቂቃም ቢሆን ባለመሸነፉ ሕዝብን መግዛት በፍጅት በሚል አፈናውንም አላልቶት አያውቅም። በዚህም መሰረት ብልጣብልጡ ወያኔ ተቃዋሚን እየከፋፈለ የተቃዋሚን ትኩረት ከዋናው ነጥብ ወደ መለስተኛው ድምጻችን ተቀማ መሆኑ ቀርቶ የታሰሩት ይፈቱ ለምሳሌ እያደረገ ቀጥሏል። ለምሳሌ ወያኔን በትጥቅ ገና ከመጀመሪያው መፋለም ሲገባ የሰላም ትግል ወይስ የብረት ትግል የሚል አጓጉል ክርክር ከፍቶና አስከፍቶ ዱላ አታንሱ መላ ይሻላል ባዮችን ኮልኩሎ ሲያደናግር ሲከፋፍልና ሲያደናቅፍ ቆይቷል። ዛሬም ዋናው የትግል መፈክር ወያኔን ከስልጣን በአስቸኳይ ውረድ መሆኑ ቀርቶ በይስሙላ የምርጫ ጋጋታ መጠመድን ያውም ወያኔ ይሸነፋል በሚል ቅዠት አምኖ መሳተፍን አስፍኗል። በየታሪክ ማጣፊያ ላይም ቁም ነገሩ አልጫ የሆነ ትናንትን እየረሳን ነገን መቀማት ዕጣ ክፍላችን ሆኖ ተሰቃይተናል። የ66ቱ የ83ቱ ይቅርና የ1997 ተዘንግቶ እነሆ በ2002 ዓመተ ምህረት ስህተትን ለመድገም የተነሱትን መታዘብ ግድ ሆኗል። በየጊዜው ተቃዋሚ ኃይሎችን የምንተቸው ወያኔ በራሱ ድክመት እየተሸረሸረ ባለበት ከውድቀት የሚድነው በራሱ ጥንካሬ ሳይሆን በተቃዋሚዎች ድክመት መሆኑ ተደጋግሞ የተነገረና ትክክልም ግምገማ በመሆኑ ነው። ጠጣሩ እንዲላላ የላላውን ወጥር ነውና መሰረታዊው ምክር ተቃዋሚ ኃይሎች ድክመታቸውን አስወግደው እንዲጠናከሩ መተቸታቸው ተገቢ ነው። ድክመት ስንልም በቀቢጸ ተስፋ ተይዘውና ጨለምተኛነትን ጌታ አድርገው ትግሉ ገና ሳይፋፋም የደከሙት እንደሚሉት ሁሉም ከንቱ ነው ለማለት ሳይሆን የድርጅቶችን ጥንካሬና የማይካድ አስተዋጽኦ በግምት ይዘን ግን እየጎዳ ያለውን ድክመት በመጥቀስ መወገድ አለበት የሚለውን መልእክት ለማስተላለፍ ነው። የ1997ቱ ምርጫ ውጤት የተፈለገውን ግብ ባይመታም የታገሉት ድርጅቶች ቅንጅትና ህብረት ያደረጉት አስተዋጽኦና ጥረት በቀላሉ የሚገመትና በስህተትና ድክመት ደረጃ ብቻ የሚፈረጅ አለመሆኑም መታወቅ ያለበት ነው። ዛሬም ቢሆን በክህደት ጎዳና ተሰማርተው ከወያኔ ጋር በተለጣፊነት የሚሰሩትን ስናወግዝ በፖለቲካው መስክ ስህተት የሚፈጽሙትን ሆነ በምርጫው በመሳተፍ የሆነ ውጤት እናመጣለን ብለው የሚጥሩትን በጅምላ ማውገዙ ከዓላማችን ውጭ ነው። የድርጅቶች ሁሉ ጠንካራ ጎናቸው ወያኔን እያናጋው ነውና ወያኔ ጠንካራ ነው፣ ሀገሩን ሁሉ ተቆጣጠረው ብሎ መላቀሱ ስህተት ይሆናል። ያለውን ተጨባጭ ሁኔታም አለመገምገም መሆኑም ግልጽ ነው። ነገሮችና ሁኔታዎችን በሚዛን ማየት ይሻል። በዚህ መሰረትና አጥር ክልል ውስጥ ነው ትችት ለማቅረብ የሚሞከረው። የፖለቲካ ንቃት በደከመበት ደግሞ አሉባልታና ጥራዝ ነጠቅነት ይሰፍናል። የፖለቲካው መድረክ የጨረባ ተስካር ሆኖ ይዘባረቃል። ይህን ለማስወገድ ራሳችንን መገምገሙና መተቸቱ አስፈላጊ ነው። የላላውን ለመወጠርና ጠጣር ነኝ ባዩን ለማላላት ወያኔን ለማሸነፍ ከወያኔ ተጻረው የቆሙት ኃይሎች ሲጠቀሱ ግን ስህተትን ነጋ ጠባ የሚደግሙት ተመክሮ ጠፍቶ ሳይሆን እቅጩ ሲነገር የፖለቲካን ሀሁ መጨበጡን ሆነ ከተመክሮ መማርን አሻፈረን ስላሉ ብቻ ነው ብንል ማጋነን አይሆንም። ነገ ግንቦት 23 ቀን ያልተጠበቀ ሁኔታ ከተከሰተም የድርጅቶቹ ዝግጅትና የተነሱ አምጹ ጥሪ ሳይሆን እንደ 1997ቱ በህዝብ በራሱ ቁጣና መነሳሳት ምክንያት የሚከሰት ነው። በመጪው ምርጫ መሳተፍ ከድክመትና ስህተት እየተቆጠረ ያለው ይህን ሂደት ተቃዋሚዎች የሚጓዙበት ወያኔን ለማጋለጥና ህዝብን ለማደራጀት መጠቀሚያ ይሆናል በሚል ሳይሆን በምርጫው በመሳተፍ ለውጥ ይመጣል ብለው አማኞች በመሆናቸው ነው። ተቃዋሚ ኃይሎች ጠላትና ወዳጅ ማን ነው በሚለው መሰረታዊ ጥያቄ ላይ ተገቢው አቋም ኖሯቸው በስራና ስምሪት ክፍፍል ደረጃ አንተ አንቺ በህጋዊ መድረክ ሌላው ደግሞ በሁለገቡ ብለው ቢሰማሩ ኖሮ፣ ማለትም ሁሉም ወያኔ ጸረ ህዝብ አገዛዝ ነው ብለው አምነውና በመውደቁና መወገዱ አስፈላጊነት ተስማምተው በነበር ምርጫውን ይበልጥ ወያኔን ለማጋለጥ መጠቀሚያ ማድረግ በተቻለ ነበር። ይህ ግን አልሆነም። የፖለቲካ ሀሁ ግድ የሚለውን ትምህርት መማር አቅቷቸው የተገኙት ክፍሎች ግን ከመደራደር በፊት የመደራደሪያ እቅዳቸውን አጋልጠው ራሳቸውን ለጥቃት ሰጥተው የአረመኔ ልቡ ቀጋ መሆኑን ዘንግተው በወያኔ ተደናግረው ከደጋፊዎቻቸው ተነጥለው ተጣልተው ወዳጅ ብለው ያልሆነውን አቅፈው ጉዞ ሳይጀምሩ እየተደናቀፉ ሲወድቁ አይተናል። ምሳሌ፣ ሁሉም የፖለቲካ እስረኞች ይፈቱ ማለት ሲገባ የራሳችንን ብቻ ነው ይፈቱ የምንለው በማለት ወይም ከኢህአፓ ውስጥ ብቅ ያሉ አንጆች እንዳሉት የፖለቲካ እስረኞችን ጥያቄ በኋላ እንጂ ዛሬ ማንሳት የለብንም ብሎ ከሩቁ በመጎንበስ፣ የፖለቲካ ድርጅት መሪ በሕገወጥ መንገድ ታስራ እያለች ተፈታች፣ ታሰረች፣ ምርጫ እንገባለን ብሎ በመማማልና ለድርድር እንኳ ባለመግደርደር፣ ምን ተይዞ ጉዞ ወይም አፈ ወሪሳ እንዲሉ በገዋ በባዶ ደንፍቶ ጠላት በማብዛት፣ የሀገራችንን የአካባቢ ሁኔታና ዓለም አቀፉንም ሁኔታ ባለማጤን ያለውን አደጋ ለመገንዘብ ባለመቻል አቦ ሸማኔው እየመጣ ቀሪ ጥይትን በጥንቸል ላይ በመጨረስ፣ ትጥቅ ትግል የጀመሩትን ከወያኔ በፊትና በላይ ማውገዝ፣ ታግሎ ለሀገር መስዋዕት በጅልነት በመፈረጅ የተሰዉትን ማብጠልጠል፣ ትናንት የመሪነት ብቃት የሌላቸው መሆናቸውን ያረጋገጡትንና ሕዝብን የከዱትን ዛሬ መሪ ነፃ አውጪ ብሎ ማቀፍ። ወያኔ ማንነቱን ከምርጫ አንጻር በ1997 ዓመተ ምህረት አሳይቶ ያኔ የገደላቸው ወገኖችን ደም ሳንበቀልና ያኔ የታሰሩት ዛሬም በየጉድጓዱ እየተሰቃዩ ባለበት አለ ተገቢና በቂ ቅድመ ሁኔታ በምርጫ ለመሳተፍ መሯሯጥ፣ ምርጫ በመግባት የወያኔን ዕድሜ እናሳጥራለን ብሎ መቃዠት ወዘተ የታዩት ሁሉ የሚጠቀሱ ናቸው። በዚህ ገጽ በርካታ የተቃዋሚ ድርጅቶች መሪዎች በየጊዜው በሰጡት መግለጫ የተጋለጠ ነውና መድገሙ አስፈላጊ አይሆንም። በባዕድ ሀገር ያለው ደግሞ አላፊ አግዳሚው ለጆሮ የሚስማማ ከበሮ ሲደልቅለት ምራኝ ምራን ብሎ መነጠፍና መታለል ጠባዩ የሆነ መምጣቱ በመጠቀሱ ያው ውርጅብኝ ቢከተልም ሐቅ ሐቅ ነውና መነገሩ ግን አስፈላጊ ነው። የፖለቲካ ሀሁ ጠላትህን ወዳጅህን በቅድሚያ እወቅ ይላል። ወያኔ ጠላቶቹን ያውቃል። ኢትዮጵያና ሕዝቧ ጠላቶቹ ናቸው። አንዳንዶቹ ተቃዋሚዎች ግን ወያኔ ወዳጃቸው ይመስላቸዋል። አንዳንዶቹ እንዲያውም ተቃዋሚ አትበሉን፣ ወያኔዎች ወንድሞቻችን እህቶቻችን ናቸውና ተፎካካሪ ነን ይሉናል። ወያኔ ጠላት ነው ስንል አሮጌ ፖለቲካ ነው ሰልጥኑ ብለው ይወርፉናል። መሰልጠኑ ጫንቃን ለባርነትና ለውርደት ማመቻቸት ሆኖብን ከበደን ብንላቸው አይገባቸውም። ተዋደዱ የሚሉ ነገር ዓለሙ ያልገባቸው ዘፋኞችም አሉ። ቀለበት መንገድ፣ ፎቆች፣ ቪላዎችን እዩ። አርሶ አደሩም የእጅ ቴሌፎን ይዟል። ትናንት በታገላችሁበት በቋሪያ ፋሊያ ወይም ቴዎድሮስ ከተማ ሳይቀር እኮ ቴሌፎን ገብቷል ብለው ይገስጹናል።
ምን ማለት ነው? ይህ ሁሉ 14 ሚሊዮን ሕዝብ በተራበበት ሀገር፣ 35,000 በላይ በታሰረበት ሀገር፣ መብት በተረገጠበት ሀገር፣ የሕግ የበላይነት ባልተከበረበት ሀገር፣ ዘረኝነት በሰፈነበት ሀገር፣ ጭቆና በከፋበት ሀገር ስንላቸው መልስ የለም። ለነሱ ለጥቂቶች አምሯልና ለኛ ማስቀየሙ አይረዳቸውም። ሕሊና ደግሞ ከተሰናበተ ጊዜ አልፏልና የብዙሃኑ እንባና ሰቆቃ በሆድና ጥቅም ታፍኗል። ነጋ ጠባ ኢኮኖሚው አደገ ተመነደገ የሚሉን የሁሉ ሚሊዮን ሕዝብ እንዴት ለረሃብና ለከፋ ድህነት እንደተጋለጠ አይናገሩም። ሆድና ዘረኝነት ከትቢያና ውርደት ጥሏቸዋል። የፖለቲካ ሀሁ ከተማርን ግን በቅድሚያ ተጨባጩን ሁኔታም ጠላትንም ማወቅ ወሳኝ ይሆናል። ማወቅ ማለት ደግሞ ይዘቱን፣ ጠባዩን፣ ድክመት ጥንካሬውን ማለት ነው። በሌጣ ትንተና ማብቃት አንገደድም። ወያኔ ከተመሰረተ ጀምሮ ስለዚህ ከይሲ ቡድን የተባለውን አልሰማንም ብንል እንኳን፣ ስልጣን ከያዘ ወዲህ የፈጸመውን ወንጀል ረሳን ብንል እንኳን፣ አደባባይ ኢየሱስን፣ አንዋር መስጊድን፣ ወተር አርባ ጉጉን፣ ጋምቤላን፣ ኦጋዴንን፣ ህዝብ መጨፍጨፉን ወዘተ ማን ፕሮፌሰር አስራትን፣ አሰፋ ማሩን፣ ተስፋዬ ታደሰንና ሌሎችን እንደገደለ ማንም አልነገረንም ብንል እንኳን፣ ትናንት በ1997 ዓመተ ምህረት ስንቱን ንጹህ ዜጋ የጨፈጨፈውን ወያኔ አናውቀውም ማለቱ ሊፈቀድልን አይችልም። ሆዳችን ህሊናና አንጎላችንን አንቆ ካልገደለ በስተቀር። የፖለቲካው መድረክ የተጨናነቀው የፖለቲካን ሀሁ በማያውቁ ግና ራሳቸውን ምሁር፣ ልሂቅ፣ ዶክተር፣ ፕሮፌሰርና መሐንዲስ የሳይንስ አዋቂ በሚሉ ነው። እና ጅሬን ደግሞ ለስለስ ብሎ መናገሩም ክብረ ነክ ከሆነ ውሎ አድሯል። በምሁሮች መቅናት ነው ያሉም አሉ። ግን ሐቁን ተናግሮ የመሸበት ያድሯል ነውና አወቅን ባዮች የሰፊውን ሕዝብ ንቀው ሲውገረገሩ እየደረሰ ያለው በደልና ጉዳት መጠቀሱ አስፈላጊ ነው። ህንጻ ግንባታና ፖለቲካን፣ ከብት ሕክምናና ፖለቲካን፣ መሐንዲስነትና ፖለቲካን፣ ቀዶ ጠጋኝና ፖለቲካን ወዘተ ምን እንዳቆራኛቸው ማስረዳት ከባድ ነው። ቀጥታ ግንኙነት የለምና። ዛሬ ሟቹ ታዋቂ ዘፋኛችንና የወያኔ ወዳጅ አረባዊ ነጋዴ የክብር ዶክተር ቢባሉም ሚሊዮኖች ይህን ከስም ቀጥሎ የሚለጠፍ ነገር ስለሌለን ተለጣፊ ባላቸው ተንቀን ልሂቅ ዶክተር የሚባለውን አጨብጭባችሁ ተቀበሉ እየተባልን ነው። ፖለቲካ የጡረታ ጊዜም መዝናኛ ሆኗል። ለረጅም ዓመታት ከፖለቲካ ወርቀው የግል ኑሯቸውን ሲያሳድዱ የቆዩት ድንገት ብልጭ ሲልባቸው ደግሞ ወደ ፖለቲካው መለስ ሲሉና እኛ የተሳልን የተለጠለጥን ፖለቲከኞች የምንለውን አድምጡ ብለው ያተክሩናል። ሌሎች ደግሞ ወያኔ ጋር ሄደው ደፋ ቀና ብለው ቆሻሻና ዘረኛ ጫማን ስመው መሬት ሊመሩ፣ ንግድ ፈቃድን ሊያገኙ፣ በወገንና ሀገር እንባ ላይ ሊከብሩ ሞክረው ሲከሽፍባቸው ተመልሰው አለምንም ጸጸትና ይቅርታ የሕዝብ ወገን ነን ብለው የሚጮሁና በዚያውም ጥፋታቸውን እየደበቁ ያሉ አሉ። ትናንት በአዲስ አበባ ሼራተን አስረሽ ምችው፣ ነገ በዋሽንግተን ዲሲ መሰለፍና ይውደም ባይነት ብዙም አያዋጣም። ይባስ ብሎ ደግሞ ትናንት ከመለስ ዜናዊ ጋር ሆነው ሀገር ወዳድ ዜጎችን ያጠፉ፣ ታጋይ ወገኖችን የገደሉ፣ በወያኔ ወንጀል የተካፈሉ ዛሬ ከግለሰብ መለስ ጋር ተጋጨን በሚል ህዝባዊ ሆነናልና መሪያችሁ ነን ሲሉ እልል የሚሉ የፖለቲካ ሀሁ ያልገባቸውም በርክተዋል። ግለሰቦቹ ህዝባዊ ለመሆን በቅድሚያ ዘረኛውን የወያኔ ፖለቲካና መስመር ጸረ ኢትዮጵያ ብለው ማውገዝና ኢትዮጵያዊ ፖለቲካን በግልጽ መቀበል ይኖርባቸዋል። ደብዛቸው የጠፋ የፖለቲካ ድርጅቶች መሪዎችና አባላት የት ደረሱ ሲባል አናውቅም ማለቱ ፍሬ ቢስ ነው። ወያኔ ስንል መለስ ዜናዊ ብቻ ለመሆኑን እናውቃለንና በወንጀል የተሳተፈ ግለሰብ ከሁሉም በፊት ንስሐ መግባት አለበት። ይህ ባልሆነበት ገዳይን ነጻ አውጪ ብሎ መቀበል ወያኔን ነጻ አውጪ ብለው የተቀበሉ የፈጸሙትን ስህተት መድገም ይሆናል። ስህተቱን ነጋ ጠባ ለሚደግም ደግሞ ብዙዎች የሚያዝኑለት አይሆንም። በሌላ በኩል ደግሞ የሞትን ክፉነት በቅድሚያ የሚያውቀው ሟቹ ነው እንደተባለው መከራና ሰቆቃው ያልደረሰባቸው ሁሉን ቻይ መሐሪና ይቅር ባይ መስለው ቢሰየሙ የሚገርም አይደለም። እሳቱ አልጠበሳቸውምና ነው። ወያኔ ወንድም እህት ጓዳቸውን አልፈጀባቸውምና ነው። ምን አጠፉ ሲሉ ወይም በሰማዕት ላይ ሲሳለቁና ሟቾችን ሲወቅሱ ማለትም በቁስላችን የጋለ ብረት ሲያስገቡ ችግራቸው አለመቁሰላቸው ነው። የሰው ቁስል አይነዝርም ሆኖ ነው። እስቲ እንጠያየቅ። የሌሎቹ ይቅርና ወጣት ሺብሬ ለምን ሞተች? የናበራሽ ይቅርና ብርቱካን ለምን ታሰረች? በወያኔ እስር ቤት አለፍትህ የሞቱት ይረሱና በቀይ ሽብር የተገደሉት መገደላቸው ይካድና በ1997 ዓመተ ምህረት በገፍና በግፍ የተረሸኑት ከ200 በላይ ዜጎች ጋምቤላ፣ አደባባይ ኢየሱስ፣ አሰቦት፣ ምስራቅ ወለጋ፣ ወተር፣ አንዋር መስጊድ፣ ኦጋዴን ለምንስ የምናስታውሰው ሁሌም ጎደሎና ያልተሟላ ይሆናል? ለምንስ ወንዝ ሊወስደን ሲል ቄጠማ መጨበጥ ይቀናናል? ለምንስ ችግሮቻችን ብለን ልንመካባቸው የተነሳንባቸው ግለሰቦች ታሪካቸው የዝንጀሮ መቀመጫ ወይም አስቀያሚ ሆኖ ያስቸግራል? አስመሳይ ነፃ አውጪዎችን የአብቡ ባዮች አፋቸውን በሬት ሊያጥቡ አይገባምን? ዛሬ ንስሐ ያልገቡ ወያኔዎችን እያዳነቁ ተቀበሉ የሚሉንስ ለመሆኑ ሕሊናቸውን መርምረዋል? ክህደቱ ስርየቱ ለምስ ይሆናል? ያንዲያው አይበቃም? በግ እንኳ ቧ ይላል የተባለው ተዘንግቶ ለወንጀላቸው እባካችሁ ማሩን አጥፍተናል የማይሉና ይባስ ብለው የተፈጸመውን ወንጀል አልተፈጸመም የሚሉ እንዴትስ የሕዝብ ነጻ አውጪ ይባላሉ? ከ200,000 በላይ ሕይወት ያጠፋን ሽብርና ሚሊዮኖችን ያቆሰለን ግፍ የሚክዱ እንዴትስ የፖለቲካ መሪ ነጻ አውጪ ይባላሉ? ግፉ አልበዛም? ኃጢአት ሲደጋገም ጽድቅ ሆነብን? ፖለቲካ ለምርጦች ወይም አንዳንዶች እንደሚሉት ለልሂቆች ብቻ ነው ባንልም ፖለቲካ ከባድ እንቅስቃሴ ነውና ዝግጅትና ንቃትን ይጠይቃል። በተለይ ድርጅትን እናንቀሳቀሳለን፣ ትግልን አጠናክረን ህዝብን ለድል እናበቃለን ከተባለ ስምሪቱን እንደ ትርፍ ጊዜ ስራ መውሰዱና በቀላሉ መያዙ ፍሬ ቢስ ነው። ወያኔ ፖለቲካ የሞት ሽረት ጥያቄ ሆኖ ስለሚያስጨንቀው 24 ሰዓት ሙሉ ግቡን ለማሟላት ተንኮል ሲሸርብና ሐሰት ሲያሰራጭ፣ ሲከፋፍል፣ ሲያስር፣ ሲገድል ይታያል። አይተኛም ብንል ሁኔታውን ይገልጸዋል። ፖለቲካን በሙያተኛነት ይዞታል ማለትም እንችላለን። በመሆኑም ተጻራሪዎቹ ወይም ለህዝብና ለሀገር መሰረታዊ ለውጥን እናመጣለን ብለው የተነሱ ወገኖች ፖለቲካን በጥራዝ ነጠቅነት ደረጃ፣ ባላዋቂ ሳሚነት፣ ልጅ የጫረው እሳት በመሆን እንደ መዝናኛ በመቁጠር ይዘው ሊነሱ አይችሉም። የፖለቲካ ሀሁ ያልገባቸው ክፍሎች ጥላቻን ያወግዛሉ። ተዋደዱ፣ ተፋቀሩን ይሰብካሉ። ነብር ፍየልን ሲያቅፍ፣ ጅብ አህያን ሲስም ይታያቸዋል። ቅዠት። ወያኔ በስልጣን የቆየው በህዝብ ላይ ጥላቻውን በማርገብ በማለስለስ ሳይሆን በማጠናከርና በማባባስ ነው። ትግል የራት ግብዣ አይደለም ተብሏል። ተቃቅፎ ወደድኩሽ ወደድኩ መባባያም አይደለም። የህዝብና የሀገር ፍቅር ለትግልና መስዋዕትነትን ለመድፈር መንስኤ ቢሆንም ትግል በጥላቻ ላይ የተመሰረተ ነው። የጭቆና ጥላቻ፣ ጨቋኝን ጥላቻ። ጠላትን ወዶ ትግል የለም ኖሮም አያውቅ። ሰላማዊ ትግል ከተባለ ሌላ ጠላቱን ጠልቶ ያልተነሳ ወደ ድል አይጓዝም። በመሆኑም የወያኔን አገዛዝ ጠልተንና ልናወድመው ቆርጠን መነሳት አለብን ማለት ነው። የመለስ አገዛዝ በደም የተጨማለቀ ወንጀለኛ ቡድን ነው። መጠላት ሲያንሰው ነው። መንጌ የሚሉ ቀልደኞች ከፍርፋሪው የተቋደሱ ብቻ ናቸው። ያልደረሰባቸው፣ ያልቆሰሉ፣ ያልተጎዱ።
የፖለቲካ ሀሁ ጠላትህን እወቅ፣ ጠላትህን ጥላ፣ ልታጠፋውም ቆርጠህ ተነሳ ይላል። ይህንን መሰረታዊ ሀቅ እየተቃወሙ ጠላት አትበሉ፣ የአገር ልጆች ነን፣ ጠላቶች አይደለንም ወዘተ የሚሉ ሁሉ ትጥቅ አስፈችና የባርነትን ቀንበር ላያችን ላይ አደላዳይ ናቸው። ቢወዱትም የማይወድ ስርዓት መሆኑን ሊሸፋፍኑ የሚጥሩ፣ ነጋ ጠባ የሚያዋርደንና የሚገድለን ስርዓት መሆኑን የሚዘነጉ፣ የተገደሉትንና የታሰሩትን ሁሉ የሚረሱ። ለዚህም ነው ተቃዋሚ ኃይሎች ሁሉ እንዋደድን ሳይሆን በጠላታችን ላይ አምረን እንነሳን መስበክ ያለባቸው። ይህ ነው ተገቢው ፖለቲካ። ለዚህም ነው ቀስ በቀስ ወያኔ ሕሊና ገዝቶ ይሻሻላል ማለትም መሰረተ ቢስ ሆኖ የሚገኘው። ለምርጫ ተብየው ቀልድም ያን ያህል ገንዘብ መባከኑም አላግባብ ሆኖ የሚከሰተው። ቀደም ለማለት እንደተሞከረው የፖለቲካውን መድረክ ወያኔ በየጊዜው ዋና ጥያቄ ብሎ በሚያፈነዳው እያተራመሰ ዜጎችን ማደናገሩን እየቀጠለ ያለ ነው። የመወያያ የመጮኸያ ርዕስ ሰጪ ወያኔ ራሱ ይሆንና እይታችን ዋናውን ነጥብ ትቶ በመለስተኛ ጉዳዮች ላይ ያተኩራል። በ1997 ዓመተ ምህረት ምርጫውን አጭበርብሮና የሕዝብን ድምፅ አፍኖ ባለበት ሕገ ወጥ ነህና ከስልጣን ውረድ የሚለውን መፈክር የታሰሩት ይፈቱ በሚል እንዲሸፋፈን አደረገና ብዙዎች ዋና ተልዕኳችን የታሰሩትን ማስፈታት ነው ብለው ሲጮሁ ቆዩ። አንዳንዶቹም አይባስ ብለው ይህንኑም አጥበው ይፈቱ የምንለው የራሳችንን እስረኞች ብቻ ነው ብለው ራሳቸውን ለትዝብት ዳረጉ። በቅሎው ተሰርቆ ባረጀ ኮርቻ ላይ ኡታ የሆነ መቸገራችን አልቀረም። የድርጅትን ምንነትና ሚናም በተመለከተ ተገቢው ግንዛቤ ባለመኖሩ ፖለቲካው ያልነው መደነባበሩ አልቀረም። ከአያሌ ዓመታት ውድ ተመክሮ በኋላ አሁንም ብቸኛ መሪ ድርጅት የሚለውን አጓጉል ንግግር እንዳሉ አሉ። በ1997 ተመክሮ እንዳየነው ስብስብ እኔ እንጂ ሌላ ማን አለና ብሎ ሲኩራራና ትብብርንም እምቢ ሲል የደረሰው ጉዳት የሚረሳ ሊሆን አይገባም። ዛሬም አንድን ድርጅት ብቸኛ የሕዝብ ድርጅትና መሪ ብሎ ማቅረቡና በዚህም ተወስኖና ተቃኝቶ ሌሎችን ማክቸልቸሉ ጠቀሜታው ለወያኔ መሆኑን ገና ያልተረዱ አሉ። የሀገራችን ዋና ዋና ችግሮች በአንድ ግንባር ቀደም ተብሎ በደጋፊዎቹ በተሰየመ ድርጅት ብቻ የሚወገዱ አለመሆናቸውን መረዳት ያቃታቸዋሉ። ሁሉም ሀገር ወዳድ ድርጅቶች በየፊናቸው ሆነ በትብብር ሊያደርጉት የሚችሉት አስተዋጽኦ መኖሩንም ይክዳሉ። አንዳንዶቹማ መሪና ብቸኛ ድርጅት እገሌ ነውና ሌሎቻችሁ ፍረሱ አሊያም ከሱ ተደባለቁ ብለው ይመክራሉ። የፖለቲካ ሀሁ ገና አልተቀራም። የግንዛቤ ማጠር ችግር ደግሞ ይቀጥልና የአገሪቷ ዋና ዋና ችግሮች ምን መሆናቸውም ራሱ ምስጢር ሊሆን ይከጅለዋል ወይም ለብዙዎች ይሰወራል። አገር ማዳን የሚለው ወቅታዊና ተገቢ መፈክርም ይዘቱ ይምታታና ስፋቱ ይሳትና ወሳኝ የሀገራችን ችግሮች እንዳይነሱ በእንቅፋትነት ማጠየቂያ ሆኖ ይቀርባል። ተልዕኳችን ሀገር ማዳን ነውና በሴቶች ላይ ስለሚደርሰው በደል፣ ስለ ጎጂ ባህሎች፣ ስለ መብት ረገጣዎች አታንሱ የሚሉ አሉ። ግባችን ሀገር ማዳን ነውና በአንዳንድ ድርጅት ጥላ ስር መሰባሰብ እንጂ ስለ ሴቶች መደራጀት ለምን ይወራል? ለምንስ ድርጅቶች ይኖራሉ? ወዘተ የሚሉ የተሳሳቱ አቋሞች መድረክ ላይ ብቅ ይላሉ። ሴቶች ተደፈሩ፣ መብታቸው ተረገጠ፣ ውሁዳን ተሰቃዩ፣ ሰብአዊ መብትም ተገረሰሰ፣ የሕፃናት መብት ተደፈረ ወዘተ ሲባል ይህ ሁሉ ትርፍ ነው፣ ዋናው ሀገር ማዳን ነው ይላሉ። ይህ ፖለቲካዊ ዕውቀት ሳይሆን ያለማወቅ ምልክት ነው። የህብረተሰቡ ልዩ ልዩ ክፍሎች በየራሳቸው መደራጀታቸውና መብታቸውን ለማስከበር መታገላቸው፣ ለምሳሌ ሴቶች እንደ ሴቶች፣ ላባደሮች፣ ወጣቶች ወዘተ ለትግሉ ስኬት ወሳኝ ሚና እንዳለው መሳት አይገባም። የቅንጦት ጥያቄና መፈክሮች መስለው የሚታዩት አይኑ ለተጋረደ ብቻ ነው። ሀገር ማዳን ሲባልም በቅድሚያ ህዝብን ማዳን ማለትም የህዝብን መብትና ሰብዕና ማስከበር ማለት መሆኑን መዘንጋት ስህተት ነው።
ሐቀኛ አገር ወዳዶችን ከወያኔ አይነት ብሔረተኞች የሚለየው አንዱ ዋና ጉዳይ ይህ ነው። ህዝብን ማስቀደም ወይስ አዴ ብሔረሰቤ ጎጤ ማለት? የወያኔ ሰለባዎች አንዳንዶቹ ትናንት ኢትዮጵያዊ ነን ሲሉ የነበሩና ዛሬ ጠበው ወደ ጎጣቸው የተመለሱ፣ ሰፋ ያለውን ህዝባዊና ሀገር ወዳድ አቋምን ትተው ወዲ ትግራይ ወዲ ትግራይን ወይም ሀፍረተ ቢሱ እንዳለው ወርቅ ዜጋንን ማለትን እስከቀጠሉበት ደግሞ የነገው መዘዝ በወርቅ ተብዬው ራሳቸው ላይ መውደቁ አይቀሬ መሆኑን ማወቅ ይገባቸዋል። ጆሮ ያለው ይስማ፣ ጨው ለራስህ ብለህ ጣፍጥ፣ ወያኔ የሚወድምና ያስተዛዝበናል፣ ይህ ቀን ያልፍና ወዘተ ማለት ይቻላል። የኢትዮጵያ ሕዝብ የናቁትን ሁሉ ሁልጊዜም የማይረሳ ትምህርት ሰጥቶ ለመስደዱ ጣሊያን ወይም ሐራሬ ድረስ መሄድ አይኖርብንም። የኢትዮጵያን ሕዝብ ማንነት ግን አወቅን ባይ ዜጎች የዘነጉት ለመሆኑ ደግሞ ጥርጥር የለውም። በአፍአዊ ደረጃ አዋቂው ሕዝባችን አጼው ይሉ እንደነበረው የሚወደንና የምንወደው ሕዝባችን ቢሉትም ሐቁ ግን አያውቅም፣ አልተማረም፣ ምሁር አልሆነም ብለው ናቅ እንደሚያደርጉት ማመን አለብን። ለዚህ ነው እናውቅልሃለን፣ የሰለጠነ ፖለቲካ ከእኛ ተማር ወዘተ ብለው የሚነዘንዙት። ሕዝባዊ ምሁራን በምርጦችና ልሂቅ ተብዬዎች የተተኩ ቢመስለን ሊፈረድብን አይገባም ማለት ነው። ሕዝብ የድል ባለቤት ነው። ሕዝብ የትግሉ መሰረት ነው። ሕዝብ አዋቂ ነው የሚባለውን ከልባቸው የማያምኑ ድርጅቶች ሕዝብን ከማደራጀት አንጻር ድክመት ያጠቃቸዋል። የቀድሞ መሪዎች ሕዝብ ምን አለ፣ እረኛ ምን አንጎራጎረ ይሉ ነበር ይባላል። ዛሬ ይህ ደብዛው ጠፍቷል። ሕዝብን ስማ ጎበዝ እንጂ ምን ትመክራለህ የሚለው ቁጥሩ አንሷል። ከ1997ቱ ምርጫ በኋላ ታስረው የተፈቱት ሲፈቱ ወደ ሞተላቸውና ወደ ጮኸላቸው ሕዝብ ሄደው አመሰገኑ ወይስ ወዲያውን ወደ አሜሪካና አውሮፓ ተማረ ወደ ተባለው ነጎዱ? ዛሬስ ለምርጫ ተሰለፍን ያሉ የተወሰኑ ድርጅት መሪዎች ሚያዝያ እስኪያበቃ ይህንኑ በባዕድ ነዋሪ ሲቀሰቅሱ ያውም ድምፅ ላይሰጥ አልቆዩም። ይህ በመሆኑም በባዕድ ሀገር ያለው ዜጋም በሀገራችን ፖለቲካ ያለውን ሚናና ቦታ ግምት ስቶ መገኘቱንም መታዘባችን አልቀረም። ሕዝብን የመናቁ በተለይም በወደቀው የፊውዳል አጼያዊ ስርዓት ጊዜ ሰፍኖ የነበረውን ይህን ውድቅ ስሜት የማስተጋባቱ አባዜ በመስፈኑ ድርጅቶች ሕዝብን አገልግል የሚለውን መመሪያ ዘንግተው ሕዝብን ተጠቀምበት የተባሉ ይመስላል። በሕዝብ ላይ ይኮፈሳሉ። በመሆኑም እንበልና እንደገና የድርጅቶች ውስጣዊ ይዘት ራሱ ዴሞክራሲን በሩቁ ያለ ይመስላል። ካባ የለበሱና በጣዖትነት ደረጃ የተሰየሙ ተክለሰውነታቸው የሚያደነቁር ግለሰቦች መስፈናቸው ችግር መኖሩን ጠቋሚ ነው። በባህላችን በተለይም በቆየው ደረጃ አንድ አዛዥ አለቃ መፈለጉ የነበረ ቢሆንም በዛሬው ፖለቲካ ደረጃ ድርጅት የጋራ አመራርንና ውስጣዊ ዴሞክራሲን አስቀድሞ መገኘቱ አስፈላጊ ነው። አንድን ወይም ሁለት ግለሰቦችን በሁሉም ከሃዲነት መድቦ መጎንበሱ ከዴሞክራሲያዊ ድርጅቶች የሚጠበቅ አይደለም። ዶክተር እገሌ በሚል ወይም ኮሎኔል እገሌ በሚል ክብራቸው የማይደፈር የማይገሰስ አለቆችን መሰየሙ ሕዝብን መናቅና ዴሞክራሲንም መጻረር ነው። የባዕድ ቋንቋ የማይናገረው የፈረንጅ ወይም የሆነ ዲግሪ ተብዬና ዶክተር ወዘተ ቅጽል የሌለው አፈር ገፊው ሰፊውና ብዙ ወገናችን ዛሬም ቢሆን ሀገርን ለማዳን መሰረት ነው። ሕዝብን ያልያዘና ያላከበረ እንቅስቃሴ የትም አያደርስም። የፖለቲካ ሀሁ በትግልና ሀገር ማዳን ተጋድሎ ዋናው ተዋናይ ሕዝብ እንጂ ጥቂት ምርጥ ነን ባይ ግለሰቦች አለመሆናቸውን ያስረዳል። ሌላው የሰለጠነ ፖለቲካ አራማጅ ነን ብለው የሚጮሁ ክፍሎች ልፈፋ የፖለቲካ ሰዎችን ዕድሜ ይመለከታል። መለስም ይህን ዘፈን ሲያቅራራ የቆዩት ወይም እድሜያቸው የገፋ ለቀው ወጣቶች ይተኩ ብሎ ካለ በኋላ ይቅርታ እስከ ቀጣዩ 5 ዓመትማ እኔ ያለሁባችሁ ብሎናል። የሰለጠነ ፖለቲካ ማለት የቀድሞዎቹን ታግለው የተሰውትን የታገሉትን ማብጠልጠል ነው የሚሉ አሉና ያረጁ ያፈጁ ይወገዱን በጅምላ እየሰበኩ ናቸው። እነ ኔልሰን ማንዴላ ቢያረጁም መምራታቸው አይታያቸውም።
ወጣት የተባሉት አፈጮሌዎች ከሃዲ ሆነው ሕዝብን ማስለቀሳቸውን ይረሳሉ። ዋናው ጉዳይ የዕድሜ ሳይሆን ያቋም ነው። የፖለቲካ ሀሁን ያላወቁ ግን ሁሌም አብዩን ከመለስተኛው ያምታታሉና አብይ ያልሆነውን ነጥብ ዋና አድርገው ይዘፍኑበታል። ዛሬ የድርጅቶች ችግር መሪዎች ዕድሜያቸው መግፋቱ ሳይሆን መስመራቸው ከሕዝብ ፍላጎት ጋር አለመግጠሙ ነው። ድርጅቶች ለዘመናት መታገላቸው ደግሞ ኃጢአት ሳይሆን ጸጋ ነው። የደቡብ አፍሪካው የነ ማንዴላ ድርጅት የተመሰረተው በ1912 ዓመተ ምህረት ሲሆን ለድል የበቃው ከ60 ዓመት በኋላ መሆኑን ማስታወስ ተገቢ ነው። ስለዚህ ዋናው አቋምና እንቅስቃሴ ነው እንጂ የድርጅት መሪዎች ዕድሜ አይደለም። ይህ ቢባልም መሪዎች መተካትና ወጣቶችም ቦታ መያዝ እንዳለባቸው ክርክር አያሻውም። ድርጅቶች በርክተውና ጸንተው በመገኘታቸው እንደ ድክመት ተቆጥሮ መወገዛቸው አሳዛኝ ነው። ድርጅትን ጸንቶ ማቆየቱ ራሱ ከባድ ትግል ነው። ማቆየትም የሚደነቅ ነው። በተለይም ህዝባዊ አቋምን ይዘው ሳያጎበድዱ። ስንቱ ቡድን አለሁ አለሁ ብሎ ሳይውል ሳያድር ሲከስም አላየንምን? ስለዚህ ዋናው ጉዳይ ማን ለህዝብና ለሀገር ቆሟል የሚለው እንጂ ማን እድሜው ገፍቷል መሆን የለበትም። የነ ስብሐት ነጋ ድርጅት ሌሎችን መሪዎቻችሁ አረጁ ብሎ ለመተቸት አይችልም። ወያኔ ያልሆነ ርዕስና መወያያ ነጥብ አይስጠን። ነገ ምርጫ በተባለው ሂደት ህዝብ ሊነሳሳና ያልተጠበቀ ተቃውሞ ሊያሳይ ይችላል። የሚጠበቅ ነው። ህዝብ ሁሌም ባልጠበቅነው ያስገርመናልና ዱብዳ ሳይሆን ዱብ ደስታ ቢያጋጥመን እሰየው አብሽር ነው የምንለው። ወያኔ ምርጫውን በተጠበቀው መሰረት አሸንፎ ከዚያም ተቃዋሚ የነበሩት ላይ ሊዘምት መቻሉም መጠበቅ አለበት። ከዚህ ሌላ ግን ከወያኔ ምርጫ ባሻገር እና በኋላ ምን መደረግ አለበት ለሚለው ተገቢውን ምላሽ መስጠት ደግሞ ተገቢና አስፈላጊ ነው። ወያኔ ልዩ ልዩ ግጭቶችን በመጫር የዜጎችን ትኩረት ሊዘውር መሞከሩ አይቀርም። የአባይንም ጉዳይ በዚሁ ሊጠቀምበት እየጣረ ነው። ነቅቶ ወግድ ማለት ያሻል። ወያኔን በሚፈይድ መንገድ ለመታገል ምን መደረግ አለበት ለሚለው የበሰለ ምላሽ መስጠት መቻል አለብን። የኢትዮጵያ ሕዝብ ነጻነትና ስሬት ከማንኛውም ባዕድ ቀረበ ራቀ ሊመጣ አይችልም። 18 ዓመት አይተነዋል፣ አልሰራም። በራሳችን ላይ መተማመን አለብን። ነገ ለሕዝብ የሚበጅ ጊዜን ከፈለግን ዘንድ ትናንትን መርሳት አንችልም። ታሪኩን የረሳ ስህተቱን ይደግማል ነው። ስለዚህም ያለፈውን ሳንረሳ ዛሬንም ገምግመን ለብሩህ ነገ በሁላችን ጠላት በወያኔ አገዛዝ ላይ በጋራ እንነሳ የሚለው ጥሪ መስተጋባትና ምላሽም ማግኘት አለበትና አለና እንበል።